የአማራ ሚዲያ ኮርፖሬሽን ተደራሽነትና ጥራቱን ለማሻሻል ራሱን በቴክኖሎጂ እያሳደገ ይገኛል። በዛሬው ዕለትም በዘመኑ የሚዲያ ቴክኖሎጂ ከፍተኛ ደረጃ ላይ የሚገኘውን ኦቢቫን የተሰኘ የተንቀሳቃሽ ስቱዲዮ አስመርቋል። ይህንን በተመለከተ ተጨማሪ መረጃ ሊያደርሰን ዘጋቢያችን አብዮት ከፋለ በቀጥታ መስመራችን ላይ ነው የሚገኘው። አብዮት፣ እንዴት አለህ? የምረቃ ስነ ስርዓቱ ምን ይመስላል?
አመሰግናለሁ ሳምራዊት። እንደምን ዋላችሁ ተመልካቾቻችን። እንግዲህ የአማራ ሚዲያ ኮርፖሬሽን ላለፉት 30 ዓመታት በተለያዩ የሚዲያ አማራጮች የአማራን ብሎም የኢትዮጵያን ሕዝብ በመረጃ ተደራሽነት በማድረግ በኩል የበኩሉን አስተዋጽኦ ሲያበረክት የቆየ ሚዲያ ነው። የአማራ ሚዲያ ኮርፖሬሽን እንግዲህ በተለያዩ ጊዜያት ራሱን በቴክኖሎጂ እያሳደገ ተደራሽነትና ጥራቱን በማሳደግ በኩልም ጥሩ የሚባል የሚዲያ እድገት ሂደትን ያለፈ የሚዲያ ተቋም ነው። እንግዲህ በተለያዩ ጊዜያት የስርጭት አድማሱን እያሰፋ የተለያዩ ቴክኖሎጂዎችን እየተጠቀመ በክልሉ በተለያዩ አካባቢዎች ተደራሽ በመሆን የሚዲያ ክሩ በመላክ በማድረግ በኩል በርካታ ተግባራትን ሲያከናውን ቆይቷል። እንግዲህ በአሁኑ ጊዜ ደግሞ በሚዲያ ተቋም ደረጃ በሚዲያ ቁሳቁስ ደረጃ እጅግ ዘመናዊ የተባለለትን በዓለም አቀፍ ደረጃ የሚታወቀውን ኦቢቫን የተሰኘውን የተንቀሳቃሽ ስቱዲዮ አስገብቶ በዛሬው ዕለት አስመርቋል። ይህ ስቱዲዮ እንግዲህ በተለያዩ የክልሉ አካባቢዎች በማንኛውም ቦታ ሆኖ መረጃዎችን በቀጥታ ተደራሽ በማድረግ በኩል የራሱ የሆነ ሚና ያለው ነው። ስለዚህ የትም በአራቱም አቅጣጫ ሆኖ መረጃን በቀላሉ በቀጥታ ሁነቶችን ለተመልካች ለአድማጭ ተመልካች ማድረስ የሚችል ቴክኖሎጂ ነው። ይህ ቴክኖሎጂ እንግዲህ በተለይም የሚዲያ የመረጃ ተደራሽነትን በማስፋት በኩል እንዲሁም ዘመናዊነትን በማስፋት በኩል ለሕብረተሰቡ የሚያደርሰውን መረጃ ጥራቱንና ተደራሽነቱን በመጠበቅ በኩልም የራሱ ሚና ይኖረዋል። እንግዲህ የአማራ ሚዲያ ኮርፖሬሽን ይህን መሳሪያ በመጠቀም ከዚህ በኋላ ዓለም አቀፍና አገር አቀፍ ሁነቶችን በቀጥታ ያደርሳል። የአማራ ሚዲያ ኮርፖሬሽን እንግዲህ የቀጥታ ሁነቶችን በመምራትም ከዚህ በፊትም ቀዳሚ ከሆኑ የሚዲያ ተቋማት መካከል አንዱ ነው። በተለያዩ በዓላትና የሃይማኖት በዓላት ላይ በመታደም በቀጥታ ሁነቶችን በማድረስ በኩልም የአማራ ሚዲያ ኮርፖሬሽን እስካሁን አመርቂ የሆነ ውጤት ሲያስመዘግብ ቆይቷል። እንግዲህ በዛሬው ዕለት ያስመረቀው ይህ ኦቢቫን የተሰኘ ተንቀሳቃሽ ዘመናዊ ስቱዲዮ የተለያዩ መሳሪያዎች የተገጠሙለት በዘመናዊ ካሜራዎችን የያዘ በዓለም አቀፍ ደረጃ አሁን ዓለም አቀፍ የሚባሉ ሚዲያዎች የሚጠቀሙትን ቴክኖሎጂ በዛሬው ዕለት መታጠቅ ችሏል ማለት ነው። ዓለም አቀፍ ኳስ ጨዋታዎችን ሊሆን ይችላል፣ ሌሎችም ሁነቶችን በቀጥታ ከየትኛውም ቦታ ሆኖ በማድረስ በኩል እንግዲህ ሚዲያውን ቀዳሚ ያደርገዋል ተብሎ ይጠበቃል። እንግዲህ በዛሬው ዕለትም ይህ ሁነት በቀጥታ እንዲተላለፍ በማድረግ በኩል ተሞክሯል፣ ስኬታማ ነበር ማለት ይቻላል። ወደፊትም እንግዲህ ይህን ቴክኖሎጂ በመጠቀም የክልሉን ብሎም የሀገሪቱን ሕዝብ የመረጃ ተደራሽነት በጥራት በማቅረብ በኩል የራሱ የሆነ ሚና ይኖረዋል ማለት ነው። እንግዲህ ይህ ቴክኖሎጂ በተለይም በዓለም አቀፍ ሚዲያዎች ጥቅም ላይ እየዋለ ቢሆንም በአሁኑ ጊዜ በሀገራችን ከዘመናዊነቱና ከፈጣን የሆነ መረጃ በማድረስ በኩል ቀዳሚው ያደርገዋል ማለት ነው። ይህን ዘመናዊ ቴክኖሎጂ በመጠቀም በተለያዩ በተለይም የሚዲያ ተደራሽ ለመሆን አስቸጋሪ የሆኑ ቦታዎች ሳይቀር በመሄድ ይህን መረጃ በቀጥታ በማድረስ በኩል ሚና ይኖረዋል ማለት ነው። እንግዲህ በዛሬው ዕለትም ይህን መሳሪያ አስመርቆ ይፋ አድርጓል ማለት ነው። በዚህ ሁነት ላይም የተለያዩ የመንግስት የስራ ኃላፊዎችና የጋዜጠኝነት እንዲሁም የሚዲያ ተቋማት ኃላፊዎች ተገኝተው ምረቃው ላይ ታድመዋል። የተለያዩ መልእክቶችም ተላልፈውበታል። እንግዲህ በሌሎች የዜና ወጃዎች ይህንን ሁነት የምንከታተል ይሆናል። ለአሁኑ ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ።
አብዮት፣ ስለ መረጃዎች እናመሰግናለን። መልካም ጊዜ ይሆንልህ።